አክሱም ጽዮን ላይ ወጣቱ ሆ ብሎ ወጣ። የአክሱም እናቶች ሐዘናቸውን ገለጹ። የእመቤታችን በዓል እንዴት ተከብሮ ዋለ?
ቃለች አክሱም ላይ አዲስ ነገር አለ።
ሰላም ጤና ይስጥልኝ የኢዮአብ ሚዲያ ተከታታዮች እንደምን አላችሁ? እንግዲህ ከመሸ በአንድ ቪዲዮ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቪዲዮ ደግሞ የሚደርሳችሁ like በማድረግ እንድትጀምሩ ጠይቃለሁ። እንግዲህ ዛሬ ህዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ክብረ በዓል በመላው ዓለም በተለይ በኢትዮጵያ በድምቀት ተከብሯል። ይበልጥ ደግሞ በአክሱም በድምቀት በጣም ተከብሯል። ግን አንዳንድ ነገሮች ተፈጥሯል። ያንን ነገር እንነጋገራለን ማለት ነው። ቀዳሚ ወዳደረግናቸው ቪዲዮዎች እስቲ እንለፍ። እንግዲህ ይህ የተመለከታችሁት ቪዲዮ ከ19 ጀምሮ በ20 በ19 በ18 ጀምሮ ወደ አክሱም ጽዮን የሚሄዱ ምዕመናንን በአካባቢው የሚገኙ ወጣቶች በተለይ በመቀሌም በአክሱም ከተማም በተለያየ በትግራይ ክልል የሚገኙ ወጣቶች ተሰባስበው የሚመጣውን ሕዝብ ሲቀበሉት ነበር። ይህ እንግዲህ ለምንድን ነው የተደረገው? ለዚህ በዓል ብቻ ነው ወይ ብለው ብዙዎች ጥያቄ ያነሳሉ። ለዚህ በዓል ብቻ ሳይሆን ይህ የተለመደ ልምድ ነው። ልምድም ሳይሆን የቤተ ክርስቲያናችን ስርዓት ነው። እንግዲህ አባቶቻችን በክፍለ ሀገሩ ብታዩ እንግዶች ሲመጡ ይቀበሏቸዋል፣ እግራቸውን ያጥባሉ፣ አልጋቸውን ይለቁላቸዋል፣ የተለየ ምግብ ይሰሩላቸዋል። ይህ የሚደረገው ከሚመጡት እንግዶች በረከት ለማግኘት ታስቦ ነው ማለት ነው። እንግዲህ በአክሱም ጽዮን ሰምታችሁ ከሆነ ከቀናት በፊት ከሳምንታት በፊት በዓሉ አይከበርም፣ የተለያየ ጦርነት እየተደረገ ነው፣ ከፍተኛ የተኩስ ድምፅ እየተሰማ ነው ተብሎ በተለያዩ ሚዲያዎች ተሰራጭቶ ነበር። በዚህ ምክንያት በርካታ ምዕመናን ወደ ቦታው ለመሄድ አስበው ስጋት አድሮባቸው ቀርቷል ማለት ነው። ምክንያቱም ሰው ነንና ሰው ሰው በሰውኛ ስናስብ ለስጋችን ስለምናደላ አይ ሄጂ አንድ ነገር ከመሆን ብቀር ይሻላል ብለው በርካታ ምዕመናን ቀርቷል። በተለያዩ ሚዲያዎች ደግሞ ይህ ዜና ተሰራጭቷል ማለት ነው። እንግዲህ ይህንን ዜና ውሸት ለማድረግና ይህንን ዜና ለማክሸፍ ታስቦ በርካታ ስራዎች ተሰርተዋል። በአክሱም ከተማ ወጣቱ በተለይ በአካባቢው የሚገኝ ወጣት የሚመጣው ሕዝብ comfort እንዲሰማው በሰላም ገብቶ በሰላም እንዲወጣ ለማድረግ ያላለሰለሰ ጥረት በማድረግ ከርመዋል ማለት ነው። እንግዲህ በዓሉ እንዴት ተከብሮ ዋለ የሚለውን ደግሞ እስቲ ላስቃኛችሁ።
ቃለች አክሱም ላይ አዲስ ነገር አለ። ብፁዕ አቡነ መርቆሬዎስም የመታሰቢያ ሐውልት ሊቆምላቸው ነው። ሁለቱን መረጃዎች ልንገራችሁ። Follow ያላደረጋችሁ follow አድርጉ። መላው ኦርቶዶክሳውያን በድምቀት የሚከበረው የጽዮን ማርያም በአክሱም ከተማ በድምቀት እየተከበረ ይገኛል። ወደ 1 ሚሊዮን የሚጠጉ ኢትዮጵያውያን የኦርቶዶክስ እምነት ተከታዮችም በአክሱም ተገኝተዋል። የጽዮን ማርያም የንግስ በዓልም ታዲያ አሁንም እየተከበረ ይገኛል። አክሱም ከተማም ደምቃለች። እንኳን አደረሳችሁ። ሁለተኛ መረጃ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ለነበሩት ብፁዕ ወቅዱስ አቡነ መርቆሬዎስም የመታሰቢያ ሐውልት ሊቆምላቸው እንደሆነ ተሰምቷል። በሰዓሊና ቀራጺ ቡዝዬ ካስሽ በሰሜን አሜሪካን የተሰራው መታሰቢያ በቅርቡ ወደ አዲስ አበባ መጥቶም በቅድስት ሥላሴ ካቴድራል አቡነ መርቆሬዎስም አጽማቸው ባረፈበት ስፍራ እንዲቆም ይደረጋልም ተብሏል።
እንግዲህ እንደሰማችሁት ነው። የብፁዕ ወቅዱስ አቡነ መርቆሬዎስ በረከታቸው ይድረሰን። እንግዲህ ይሄ ምንድን ነው ብላችሁ ግር እንዳይላችሁ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ያረፉ ፓትርያርኮች በራሳቸው ምስል ስዕል ተቀርጾላቸው ቅርጽ ተቀርጾ የተቀበሩበት ቦታ ላይ ይደረጋል። እንግዲህ ብፁዕ ቅዱስ አቡነ መርቆሬዎስ ካረፉበት ዕለት ጀምሮ ይህ ነገር በአሜሪካን ሀገር ሲሰራ ነበርና ይሄ ተሰርቶ አልቋል። አሁን መጥቶ ደግሞ ወደ ሀገር ገብቶ በአራት ኪሎ ስላሴ አጽማቸው ባረፈበት ይቀመጣል ማለት ነው። እንግዲህ ሰምታችሁት ከሆነ ወደ አክሱሙ ወደ መነሻችን ስንመለስ በርካታ ምዕመናን ከ1 ሚሊዮን ሕዝብ በላይ በተገኘበት በዓሉ በድምቀት ተከብሯል። አሁንም እየተከበረ ይገኛል። እንግዲህ ይሄድ ከተለያየ ክፍለ ዓለማት የመጡ ምዕመናን በአንድ ቀን አይመለሱም። በዛው አካባቢ ሆነው በዓሉን በጋራ በሰላም ያከብሩታል ማለት ነው። እንግዲህ አስተውላችሁ ከሆነ ላለፉት 3 እና 4 ዓመታት በርካታ ምዕመናን ወደ አክሱም ጽዮን ጉዞ አያደርጉም ነበር። ይህም ደግሞ ለምንድን ነው ከተባለ እንግዲህ በሀገራችን በተፈጠረው ጦርነት እርስ በርስ ባለመስማማታችን እርስ በርስ ወንድም በወንድሙ በመጨካከኑ ወደዚች ቤተክርስቲያን ተሂዶም በዓል አይከበርም ነበር። እንግዲህ ህዳር 21 ለምንድን ነው አክሱም ጽዮን የሚኬደው የምትሉ ሰዎች ልትኖሩ ትችላላችሁ። እንግዲህ በዓሉ የህዳር ጽዮን በዓል ነው። ይህም ደግሞ የእመቤታችን ጽላት ታቦተ ጽዮን ወደዚህ ቦታ በሚኒሊክ አማካኝነት ወደዚህ ቦታ የመጣችበት ነው። እመቤታችን ብዙ ከዳጎን ከተባለ ጣዖት ጋራ ያደረገችው ታምር፣ እንግዲህ እመቤታችን ጽላቷ ምንድነው የሚባለው? ጽላቷን ከማረኩ በኋላ ከሚያመልኩት ዳጎን ከተባለ ጣዖት ጋር አስቀምጠዋት ነበር። እነሱ ለዳጎን መስዋዕት እየሰዉ የእመቤታችንን ጽላት ግን ከታች አድርገው ዳጎኑን ከላይ አድርገው ሲሄዱ በንጋታው ሲመጡ ያ ዳጎን ከታች ሆኖ የእመቤታችን ጽላት ከላይ ሆኖ እንዲህ የሆነ ያንን ዳጎን እመቤታችን ሰባብረዋለች እና ይህ ታቦተ ጽዮን ወደ ሀገራችን የገባበት ወደዚች ቦታ ሄዶ ያረፈበት ነው። እንግዲህ ለሙሴ የተሰጠው ጽላት እቺ ታቦተ ጽዮን በዚህ በአክሱም ከተማ በአክሱም ትገኛለች ማለት ነው። እንግዲህ እቺ የእመቤታችን ጽላት አትወጣም። ብዙዎቻችሁ እንዳንሸወድ እቺ አትወጣም። አንድ አባት ናቸው የሚጠብቁት፣ የሚያጥኑት፣ የሚደረገውን ስርዓተ ቤተክርስቲያን የሚያደርጉት በዛ አካባቢ በዛ ቦታ ማለት ነውና ግን እኛም ስንሄድ እንሳለማለን፣ ቤተክርስቲያኗን እንሳለማለን። ሌላ ታቦት እየወጣ ይባርከናል ማለት ነው። እስቲ የበዓሉ ድባብ ምን ይመስል ነበር የሚለውን ደግሞ ይህንን ተመልከቱት። ማርያምን የዚህች ድንቅ እምነት ተከታይ በመሆናችን ልትኮሩ ልትደሰቱ አይገባም? በጣም እኮ ነው የሚያስደስተው። በጣም እጅግ ደስ የሚል እምነት ነው ያለንና እንግዲህ በርካታ ምዕመናን በተገኙበት ይህ ሲወጣ አይተናል። በጣም የሚያስደስት ነው። እንደምታዩት ነው። ይሄ ሁሉ በርካታ ሕዝብ በቦታው ላይ ነበር። በጣም ያስደስታል። በጣም ደስ ይላል። እንግዲህ ንጽሕት ቅድስት ተዋሕዶ እምነት ነው ያለን። አብዛኞቹ እንግዲህ አሁን በኢትዮጵያ ኦርቶዶክስ በተለይ በትግራዩና በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ልዩነት የምናውቀው ነው። ያው የቤተክርስቲያኒቷ ለሁለት ተከፍሎ እነሱም የራሳቸውን ሲኖዶስ እንዳቋቋሙ እዚህም ደግሞ ቀደምቱ ሲኖዶስ አለ። እንግዲህ ግን ህዝቡ ይህንን ልዩነት ሳያይ ይህንን ነገር እንትን ሳይል እሱ ለአምልኮት ነው የሄደው። ሌላው እነዚህ የአስተዳደር ነገሮች እርስ በርስ ይፈታ ብሎ ማንም ወደዛ የቀረ የለም። በጣም በርካታ ምዕመናን እንደውም ከ1.5 ሚሊዮን በላይ እንደተገኘ ነው የሚነገረው። አድምጡት እስቲ።
ዛሬ በተደረገው የአክሱም ጽዮን ክብረ በዓል ላይ 1.5 ሚሊዮን የሚጠጉ ህዝቦች በቦታው ተገኝተው በዓሉን እንዳከበሩት የመንግስት ኮሚኒኬሽን ኃላፊዎች በቦታው የሚገኙ ተናግረዋል ማለት ነው። እንግዲህ አክሱም ካሳለፈችው መራር ጊዜ ተመልሳ ይሄንን ደማቅና ሰላማዊ የሆነ በዓል በማድረጓ እጅግ በጣም ብዙዎቻችን ደስታ ተሰምቶናል ማለት ነው። ለመላው የኦርቶዶክስ እምነት ተከታይ follower ኦቼ ደግሞ እንኳን ለዚህ በዓል አደረሳችሁ ብዬ መልካም ምኞቴን እናገራለሁ። በቦታው እንግዲህ ወደ 1 ሚሊዮን አካባቢ ህዝብ እንደተጠበቀ ተነግረው አሁን ግን 1.5 ሚሊዮን የሚሆነ ህዝብ በቦታው ተገኝቶ በማክበሩ የተሰማቸውን ደስታ ነዋሪዎችም እየገለጹ ይገኛሉ ማለት ነው። እንደዚህ አይነት ቸር የሆኑና ሰላም የሆኑ ወሬዎችን አገራችን ላይ ያብዛልን እያልኩኝ መልካሙን ሁሉ እመኛለሁኝ።
አይገርምም? 1.5 ሚሊዮን ህዝብ እንግዲህ የመንግስት ኮሚኒኬሽን ያወጣው ነው። 1.5 ሚሊዮን ህዝብ በአንድ ቦታ በሰላም፣ በፍቅር፣ በመረጋጋት፣ በአንድነት ኮሽታ ሳይነሳ ጦርነት ማን ይህንን መቋቋም ይችላል? የዓለም መንግስታት እንኳን ማድረግ የማይችሉት ግን በእግዚአብሔር ቤት ነው የተሰበሰብነው። በድንግል ማርያም ቤት ስለተሰበሰቡ 1.5 ሚሊዮን ህዝብ በቦታው ተገኝቶ እንዴትስ በቃቸው? የድንግል ማርያም ምልጃዋ፣ እናትነቷ፣ ፍቅሯ ሰላም እኮ ነው። እኛ ኢትዮጵያውያን እንዲህ አይነት ሰላም ፈላጊዎች ነን። እንዲህ አይነት ቸር የሆኑ ነገሮች ማለት ነው። እንግዲህ አክሱም ከነበረችበት ተነስታ ከነበረችበት ወጥታ ይህን መታየት ይቅርታ በጣም ነው የሚገርመው፣ በጣም የሚያስደንቅ ነው ማለት ነው። ስለዚህ እንዲህ አይነት በሰላማዊ መንገድ ነው በዓሉ የተከበረው። እንግዲህ እንዳልኳችሁ ከሳምንታት በፊት በርካታ ክፉ ነገሮች ሲነሱ ነበር። ሰው ወደ ቦታው እንዳይሄድ በርካታ ነገሮች ተደርጓል። ግን እግዚአብሔር ፈቅዶ ሰዎች ወደዛ ሄደው ምንም አይነት ኮሽታ ሳይነሳ ምንም አይነት ወጣቱ ሆ ብሎ የተነሳው ደስታውን ለመግለጽ ነው። ደስታውን ገለጸ። አክሱም ጦርነት አለ እየተባለ ሲወራ ያንን ሰብረው 1.5 ሚሊዮን ህዝብ አስተናገዱ። እንግዲህ አስቡት 1.5 ሚሊዮን በአንድ ከተማ ላይ ይበላል፣ ይጠጣል። ምን ይሄ ሁሉ ነገር በእግዚአብሔር ቸርነት ካልሆነ ይቻላል? ታዲያ ይህንን አምላክ እናመሰግናለን። እንግዲህ የአክሱም ከተማ እናቶች ደግሞ ያስለመዱት ነገር አለ። ሁልጊዜ ጸሎታቸው፣ ሁልጊዜ ልመናቸው እጅግ ልብን ይነካል። እስቲ ያድምጧቸው። በጣም ነው ልብን የሚነኩት። እንግዲህ ቋንቋው ባይገባኝም ማርያም ሆይ ተለመኝኝ ማለት ነው። እንግዲህ ሌሎቻችሁ ቋንቋውን የምታውቁ እንድትነግሩን። ግን ማርያም ሆይ ተለመኝኝ እያሉ እየለመኑ እያለቀሱ እየተማጸኑ ነው። የትግራይ ህዝብ፣ የአክሱም ህዝብ የሚፈልገው ሰላም ነው፣ አንድነት ነው። እንዲህ አይነት እርስ በርስ የሆነ ጦርነት ፖለቲካው ምንም አይጠቅመውም እና እንዲህ አይነት አንድነቶችን ሰላም ለሀገር እንዲመጣ ለህዝቡ ሰላም እንዲመጣ ስለ ሃይማኖታቸው ጸሎት እያደረጉ ነውና እግዚአብሔር አምላክ ደግሞ ጸሎታቸውን ሰምቶ ሰላም ሰጥቶን አንድነት ሰጥቶን የተከፈለችዋንም ቤተክርስቲያን አንድ እንዲያደርግ የእሱ የአምላካችን ቅዱስ ፈቃድ ይሁንልን። ሌላው በዚህ በአዲስ አበባ በእመቤታችን ቤተክርስቲያን ባለበት በሙሉ በዓሉ በድምቀት ተከብሯል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርካችን በተገኙበት በመንበረ ፓትርያርክ በርካታ በሺህ የሚቆጠሩ ምዕመናን በተገኙበት በድምቀት በዓሉ ተከብሯል ማለት ነው። እንግዲህ የህዳር ጽዮን ማርያም የእመቤታችን በዓል በስፋት በድምቀት ተከብሮ ውሏል። የእመቤታችን ምልጃዋ ድጋሚ በረከቷ ሁልጊዜ ይድረሰን፣ እናትነት ፍቅሯ ለዓመቱ ደግሞ እንደኔና እንደናንተ ለደጇ አብቅታን በአክሱም ጽዮን ሄደን እንድናከብር የቦታውን በረከት እንድናገኝ የእሱ የአምላካችን ፈቃዱ ይሁን፣ የእሷን ፈቃዷ ይሁን። እንግዲህ እናንተም ደግሞ የት እንዳከበራችሁ በ comment ላይ ጻፉልን። እዚህ ደርሳችሁ ድንገት subscribe ያላደረጋችሁም subscribe በማድረግ like በማድረግ የተለያዩ መንፈሳዊ ስብከቶችን የተለያዩ በተለያየ በየዕለቱ በዓላት ሲሆን ቅዳሴ አብረን እናስቀድሳለን። የ live ፕሮግራሞች ይኖሩናልና like subscribe ማድረጋችሁን አትርሱ። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።